በጨው አጥባ ወደነ ማህሌት ቤት መጣች። ማህሌትም በር እየተንኳኳ ስለነበረ ቅድስትን ትጠራትና በር ክፈች ትላታለች። በሩን ስትከፍት ኤፍራታ ነበረች። ማህሌት ከተኛችበት ብድግ ትልና አንቺ ጭራሽ ዓይንሽን በጨው አጥበሽ መጣሽ እንዴ ብላ ስትላት ኤፍራታም እባክሽን ማህሌት ተረጋጊ ተረጋጊ ብላ ትላታለች። ለምኑ ነው የምረጋጋው? አንቺ አይደለሽ እንዴ ደውለሽ ልታስገድኝ የነበረው ብላ ስትላት ኤፍራታም እኔ አይደለሁም ቅድስት ናት የደወለችው ብላ ትላታለች። ማህሌት ፊቷን ወደ ቅድስት ታዞርና ፍጥጥ ብላ ትመለከታታለች። ኤፍራታ ቅድስትም እኔ አይደለሁም በጭራሽ፣ እኔ አሁን ራሱ እያወራችሁት ያላችሁት ወሬ ስለምን እንደሆነ ራሱ ሊገባኝ አልቻለም። እኔ መደወል ከፈለግኩኝ ለምንድን ነው ወደሱ ወደ ራሱ የማልደውለው ብላ ትላለች። ኤፍራታ እኔ ጋር ደውለሽ አይደል እንዴ ምሳሌን ስላመማት ቶሎ ብለ እቤት እንዲመጣ ብለሽ የነገርሽኝ ብላ ትላታለች። ማህሌትም ድሮም እንኳን ትንሽ ነገር አገኝታና ቅድስትን ስለምትጠላት ብቻ ለነገሩ አንቺማ አታደርጊውም አይባልም ብላ ትላታለች። ቅድስትን በተደጋጋሚ እኔ አይደለሁም ኤፍራታ እየዋሸችሽ ነው፣ እኔ ጭራሽ አልደወልኩም፣ መደወል ከፈለግኩም እሱ ራሱ ጋር መደወል እችል ነበር እያለ ብትላትም ማህሌት ቅድስትን ልትረዳት አልቻለችም። ከዛ መጨረሻ ላይም ቅድስት አሀ በባለፈው እዚህ ቤት ውስጥ ወንድ አስገብተሽ ነበረ ማለት ነው፣ ወንድ አስገብተሽ አስወጥተሽዋል ማለት ነው። ስለዚህ ከዚህ በላይ መታገስ አልችልም። ይሄንን ምስኪን የሆነ ሰውዬ እንደዚህ ስትጎጂውማ ዝም ብዬ ማየት አልችልም። ሁሉንም አንድ በአንድ ከዚህ በፊትም የተፈጠረውን ነገር በሙሉ ለብሩክ ነግረዋለሁኝ ትልና ግፍትር አድርጋት ኤፍራታን ወደ ውጭ ትወጣለች። ከዛ በኋላ ቅድስት ከወጣችን በኋላ ማህሌትም እዚህ ቤት ተመልሳ የምትመጣ መስሏታል። ቆይመት አሳያታለሁ እያለች ትላለች። ኤፍራታ በዚሁ አጋጣሚ በጣም እኮ ነው የቀበጠችው የጠገበችው፣ ልትደበድብሽ እኮ ነው የደረሰችው ትላታለች። እንዴ ያው ልትደበድበኝ እያለች ትላለች ማህሌት። እንኳን ትንሽ አገኝታ ድሮም ቅድስት ናት ትወዳትም ነበረ ውርዴታም። ማህሌት ሳሎን ላይ ተኝታ ነበረ። ብሩኬ ይመጣል ወደ እሷ ጋር። ከዛ እንዴት ዋልሽ ማህሌት ይላታል ብሩክ። እሷም ምንም ሰላም የለም ትለዋለች። ምን ሆነሻል ብሎ ሲላት ምንም ብቻ ደህና አይደለሁም ትላለች። ከዛ ቅድስት የለችም እንዴ ብሎ ሲል ማህሌት አንተ ቆይ በቃ እኔ ደህና አይደለሁም እያልኩ ስለ ቅድስት ነው የሚያሳስብህ ማለት ነው? አሁንም ቅድስት የት ናት ትለኛለህ ትለዋለች። እሺ ምን ሆነሻል? እኔ ደህና አይደለሁም እያልኩ ስለ እሷ ትጠይቃለህ እንዴ? እሺ የት ናት? እኔ እንጃ አላቅም ትለዋለች። አባረሻት ነው? እኔ አላባረርኳትም፣ ለምን አትደውልላትም ብላ ትለዋለች እየተገላመጠች ማህሌት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ሞገስና ኤፍራታ ተገናኙ፣ ሁልጊዜም የሚገናኙበት ቦታ ላይ። ከዛ ሞገስ ኤፍራታን ሲያያት ተሳስመው ሲያበቁ ናፍቆትሽ ሊደፋይ ሲል ነው የመጣሽልኝ ይላታል። ኤፍራታም እኔም ናፍቀኸኛል ትለዋለች። ሞገስ አፈቀርሽኝ እንዴ ይላታል ጠጋ ብሎ። እሷም ለምን አላፈቅርህም ቆንጆ ነህ፣ በዛ ላይ ደግሞ ሀብታም ነህ ትለዋለች። አይ እኛ ሴቶች ሀብታም እንድንወዳለን እንደ ለካ እንደዚህ። ሞገስም ስልኩን ድምጿን እየቀዳ ለማህሌት መላክ ስለፈለገ ስልኩን ይከፍትና ድምፅ እንዲቀዳ ካደረገ በኋላ ግን ያንቺ እህት አልፋታለችኝ እንጂ ይላታል። ማናት ማህሌት ትለዋለች። አዎ እና ታዲያ ከማህሌት ሌላ እህት አለሽ እንዴ ኤፍራታ? እሷን ከመሀላችን ማስወጣት አለብን ብሎ ይላታል ሞገስ። ከዛም ኤፍራታ እንደምትቀዳ አላወቀ። ኤፍራታም እሺ ትላለች። ሞገስ እና ታዲያ እንዴት ነው የምናስወጣት ይላታል። እንዴት ትሞት አልፈልግም አለችው። እና ታዲያ አላት። አንድ ሀሳብ አለኝ ትልና ወሬዋን ትቀጥላለች። ሞገስም እሺ ምንድን ነው ብሎ ሲላት ኤፍራታ ይሄ ሁሉ የእህቷን ሚስጥር ማውራቱ ሞገስን የራሷን ለማድረግ ነው መሰለኝ። ምሳሌን ያሳገተቻት እሷ ናት አለችው።
ሞገስ እሱንም አውቃለሁ ይላታል። እና ምሳሌም እንድትሞት መርዝ የሰጠቻት እሷ ናት ትለዋለች። እሺ አሁንም ደግሞ መርዝ ቤት ገዝታ አስቀምጣለይ ብላ ስትለው ኧረ እባክሽ አላት ሞገስ። ሞገስም እና ታዲያ ምን አሰብሽ ብሎ ሲላት ኤፍራታ ለብሩክ ነግሬው ቢያሳስራት ከእኛ መካከል ትወጣልናለች ብላ ትለዋለይ። ይህን ስትለውም ሞገስ እንዴ እና ታዲያ ምስክር እኮ ያስፈልገናል ብሎ ይላታል። ፖሊስ እኮ ዝም ብሎ አያስርም ብሎ ሲላት ኤፍራታ እኔው ራሴ ያለሁ ብላ ትለዋለች። ሞገስም አንቺ ትመሰክርላታለሽ ትመሰክሪባታለሽ ብሎ ይጠይቃታል። ኤፍራታም አዎ ድብን አድርጌ መሰክርባታለሁ ብላ ትለዋለች። ይህንን ስትለው ስልኩን ብድግ ያደርግና ሞገስም በጣም ጥሩ ብሎ ያንን እየቀዳ የነበረውን ድምፅ እንትን ይለዋል ማለት ነው፣ save ያደርገዋል። ድጋሜ ደግሞ ያንን save ካደረገ በኋላ ሌላ ድምፅ ቅጂ ጀምርና መቅዳት ይጀምርና እኔ ምልሽ ኤፍራታ በጣም ናፍቀሽኛል፣ ለምን አንሄድም ይላታል ሞገስ። ኤፍራታም ኧረ እባክህ ወይንም አግባኝ ወይም ደግሞ ያን እገዛልሻለሁ ያልከኝን መኪና ግዛልኝ ትለዋለች። ሞገስም እንዴ አሁን እወድሃለሁ እያልሽኛን ነበር እንዴ ብሎ ሲላት ኤፍራታ አዎ እወድሃለሁ ግን በባዶ አይሆንም ብላ ትለዋለች። ከዛ ሞገስ አሁን ሞገስ እቤት ትሄጃለሽ ወይንስ አትሄጂም ብሎ ይጠይቃታል። ኤፍራታ እንዴ እያስፈራራኸኝ ነው ትለዋለች። እና ታዲያ አንቺን ስለማመጥሽ የምኖር ይመስልሻል እንዴ ብሎ ይላታል ኮሽተር ይልና ሞገስ። ኤፍራታም ቶሎ የምትቀያየረው ነገር ግን እኔ ግራ ይገባኛል ብላ ትለዋለች። ሞገስም ጠጋ ይልና ስልኩን አንስቶ እኔ እንደዚህ ነኝ ብሎ ይላታል። እሱ ድምጿን አንድ በአንድ እየቀዳ ነበር። ሞገስም አሁን ትሄጃለሽ ወይንስ ያወራሽውን በሙሉ ለመሀሌት ልላክላት ብሎ ይላታል። ድምጿ እንዴት ተቀዳ ቁብ የሌላት ኤፍራታ ተቀዳ ተቀዳ የእህቷን ሚስጥር አንድ በአንድ ለሞገስ አውርታ ኤፍራታ የዚህኔ ድንግጥ አለች። እንዴ እየቀረጽከኝ ነበር እንዴ አለችው። Of course አላት ሞገስ ጀነን በማለት ማለት ነው እንግዲህ የሰውን ሚስጥር አዘርግፎ አዘርግፎ ከዚህ በኋላ እኔ ያልኩሽን አንድ በአንድ ትታዘዥኛለሽ እያላት ነው። ማህሌትና ብሩኬም ጭቅጭቃቸውን ጀምረዋል፣ ቀጥለዋል። ማህሌት እኔ የት እንደምትሄድና እንደምትመጣ ለእኔ አትነግረኝ፣ የት እንደምትሄድ እኔ የት አውቃለሁ ትለዋለች ለብሩክ ማህሌት። ብሩክም አንቺ አስወጥተሻት ነው ይላታል። ከተኛችበት ቀናተልና እና ታዲያ ባስወጣትስ ምን ልታመጣ ነው ብላ ኩሽትር ብላ ብሩኬን ትመለከተዋለች። ብሩኬ ቆይመት ግን ለምንድን ነው የምታስወጫት? ከእሷ ጋር ያለሽ ችግር ምንድን ነው ብሎ ሲላት ማህሌት እሷ ናት ከኔ ጋር ችግር ያላት፣ እኔና እሷ ከዚህ በኋላ አንድ ቤት ውስጥ አንድ ላይ መኖር አንችልም አለችው። ብሩክም አንድ ነገር ልንገርሽ ማህሌት፣ እዚህ ቤት ውስጥ ከምሳሌ ውጭ ማናችሁም ምንም ናችሁ ብሎ ይላታል። ማህሌት እየውልህ አሁን ወይም ከሷ ወይ ከኔ አንዳችንን መምረጥ አለብህ ብላ ፈጥጥ ትልበታለች። ብሩክም አንቺ ሴትዮ ምንም የገባሽ አይመስለኝም፣ ቅድስት ለምሳሌ የግድ ታስፈልጋታለች እያልኩሽ እኮ ነው ሲላት ማህሌት እኔሳ አላስፈልጋትም እንዴ ለምሳሌ ብላለችው። ብሩክም እሱን እድልማ ደጋግመሽ ነው ያጣሽው ይላታል። እና ታዲያ ትላለች ማህሌት። እናማ ከቅድስት ጋር መኖር አልችልም የምትይ ከሆነ ቤቱን ለቀሽ መውጣት ትችያለሽ ብሎ በጭንቀት ከባድ ዱብዳ አወረደባት። ብሩኬ ምሳሌ ከዳነች ማህሌትን ወዲያው ነው የሚፈታት። አሁን ከሞገስ ጋር እንደጀመረች ለብሩክ ሁሉንም ነገር ብነግረው ምን ሊፈጠር ይችላል እያለ ትላለች ቅድስት። ቅድስትም ምናልባችም ጋሼ ማህሌትን አንቆ ሊገላት ይችላል፣ ከሞገስም ጋር ይጣላሉ፣ ከዛ ምሳሌ ሳትታከም ትቀራለች እያለይ ለብቻዋ ከራሷ ጋር እያወራች ትገኛለች ቅድስት። ማህሌትም ለብሩክ አሃ ከኔ ሰራተኛ በለጠችብህ ብላ ስትለው ብሩኬ ቅድስት የቤት ሰራተኛ ብቻ አይደለችም ብሎ ይላታል። ማህሌት ሀሃ ለካ ሚስትህም ነበረቻ ትለዋለች። ማህሌትም ለነገሩ እኔ እኮ እዚህ ቤት በግድ ነው እየኖርክ ያለሁት ትላለች። ብሩኬ ትሰሚኛለሽ ቅድስት ለምሳሌ ልክ እንደ እናቷ ማለት ናት። ከእሷ ጋር ተስማምቼ አልኖርም ካልሽ ደግሞ ቤቱን ለቀሽ መውጣት ትችያለሽ ይላታል በድጋሚ። ማህሌት አረ እንደዛ ነው እንዴ ትለዋለች። አዎ እንደዛ ነው። እኔና አንቺ ብዙ ነገር ያላወራረድነው ነገር አለን። አሁን ቅድስትን የት ነው ያደረሻት ብሎ ይላታል ብሩክ ማህሌትን። ማህሌትም አላውቅም አልኩህ እኮ ትለዋለች። ብሩክ ጥሩ ይላትና ቅድስትም በመንገድ ላይ እየተንቀሳቀሰች ይህንን ነገር ለምን ወደ ጥቅም አልቀይረውም? አሁን ለጋሼ ከሞገስ ጋር እንደምታወራ ብነግረው የምሳሌ መታከም ይቋረጥባታል። ስለዚህ ማህሌትን ከማስገድልሽ በፊት ብር አምጪ ለምን አልላትም? ያንን ገንዘብ ከሰጠች ሰጠችኝ፣ ካልሰጠች ደግሞ አንድ በአንድ ሁሉንም ነገር ከሞገስ ጋር ያላትን ግንኙነት ለጋሽ እነግርባታለሁ እያለ ትላለች ቅድስት። ከዛ ቅድስትም ለነገሩ ማን ያውቃል ምናልባች ሞገስ ከጋሽ ላይ ቤትና መኪናውን እንዳይገዛ እያስማማችው ሊሆን ይችላል እኮ በጣም ብዙ ብር ነው የምጠይቃት። ይህንን የማትሰጠኝ ከሆነ ደግሞ አንድ በአንድ ከሞገስ ጋር ያለውን ነገር ለጋሼ አወራውና ጉዷን ነው የማፈላባት እያለች ነው ቅድስት። ደውለህ ጠይቃታ ለእኔ አትነግረኝ ትለዋለች። ቀጥታ ብሩኬ ወደ ቅድስት ስልክ ይደውላል። ስልኳን ታነሳለች ቅድስት። Hello ቅድስት፣ የት ሄደሽ ነው? ምሳሌ እኮ የት ሄዳ ነው እያለች ነው ይላታል። ትመጣለች በላት ጋሼ፣ ማህሌት አጠገብሃለች ስትለው አዎ ማህሌትም አለች ምሳሌም አለች ይላታል። እሺ አሁን ማህሌትን ስልክ ደውይልኝ በላት፣ አሁን እየመጣሁ ነው እኔ ትለዋለች። ማህሌትም በቃ እሺ ብሩክ እደውልልሻለሁ ብላሻለች በላት፣ በቃ ትደውልልሻለች በላት፣ እኔ እደውልላታለሁ ትላለች ማህሌት ማለት ነው። ብሩኬም ቅድስትን እሷ ትደውልልሻለች ግን ከቻልሽ አንቺ እንዲያታድሪሽ ነይ ቶሎ ዛሬ ይላታል። ቅድስትም እሺ እመጣለሁ አላድርም ትለዋለች። በቃ እሺ ጥሩ ይልና ስልኩን ይዘጋል ብሩክ። ቅድስት መጀመሪያ የነበረችበት ቦታ ላይ ሆና ማህሌትን ስልክ ደውላ እዛ እንድንገናኝና እንድናወራ ብላ ቀጠረቻት። ከዛም እዛ ሄደችና እሷ ቁጭ ብላ ነበረ። ቆይ አንቺ ምንድን ነው የምታደርጊው? ምን አደረግኩሽ? ለምን አትተውኝም? አንቺን ገድዬ እስር ቤት እንገባ ነው እንደምትፈልጊው ትላታለች ማህሌት ቅድስትን። ቅድስትም እትዬ እንዴ ትልቅ ሰው እናወራ ትላታለች። ቅድስትም እንዴ ለምን ትገልኛለሽ? እኔስ ለምን እሞታለሁ? ትላታለች። ማህሌት ትሰሚኛለሽ፣ ከዚህ ሀገር የማትጠፊ ከሆነ ገንዘብ ከፍዬም ቢሆን ማንጀራትሽን ነው የማስብልሽና የማስገድልሽ ትላለች። ቅድስትም እትዬ እኔ ያንቺን ዛቻ ለምጄዋለሁ፣ ዛሬ የጠራሁሽ እንድትገልኝ አይደለም ስትላት ማህሌት አስደፋሻለሁ ብላ ትላታለች። ከዛ በኋላ ቅድስት እንግዲህ ንግግሯን ትጀምራለች። ቅድስትም እሺ ከተሳካልሽ ሞክሪው፣ ግን አሁን ደውዬ የጠራሁሽ ስለዚህ ነገር እንድናወራ አይደለም ብላ ትላታለች። ሞገስ ኤፍራታን ጉድ ያደረጋት አምና በተጠጋችው እሱ ድምጿን ቀርቶ ከማህሌት ጋር ሊያጣላት ነው። ከዚህ በኋላ አንቺም ሆንሽ ማህሌት ምንም አታመጡም ከእጄ ገብታችኋል እያለ እያስፈራራቸው ይገኛል። እንግዲህ የማህሌት ሳያንስ ደግሞ ኤፍራታም ድምጿ ተይዞባት ነው ያለው በሞገስ እጅ። መጨረሻዋ ምን ይሆን የሚለው በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። Bye bye።